ሚንበር።
ሚንበር።
ሚንበር ቲዩብ። ሚንበር ቲዩብ።
ይህንን ፕሮግራም በክብር ስፖንሰር ያደረገላችሁ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የሀሳብ በር ፕሮግራማችን ጀምሯል። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር የሚያዘጋጅላችሁ ልዩ የውይይት መድረክ ፕሮግራማችን ነው። እንግዲህ ሳምንት የተጀመረው ፕሮግራማችን እንደተከታተላችሁት በርካታ ሀሳቦችን ልካችሁልናል። እናመሰግናለን። እንግዲህ በየቤታችሁ ስትወያዩበት ነበረ። ፕሮግራሙም ደግሞ የተለያዩ ሀሳቦችን በየጊዜው እያነሳ የሚያወያይ ይሆናል። ወደ ተመልካቹም ደግሞ ሀሳቦችን፣ እይታዎችን የሚያሻግር መድረክ ይሆናል ብለን እናስባለን። እንግዲህ ሳምንት የተነሱ ሀሳቦች ነበሩ። ዋና ርዕሳችን ሀገራዊ ለውጡና የወጣቶች ሚና ነው የሚሰኘው። በዚህ ውስጥ ለውጥን አሉታዊ፣ አዎንታዊ ጎኑን ተመልክተናል። እንግዲህ አንዳንድ እይታዎችን፣ የሰዎች የማህበረሰብ እይታን ለማስተካከል ሞክረናል። ወጣቶች ሚና እንዳለን ለማስገንዘብ ሞክረናል። ሚናችን ደግሞ ማህበረሰቡ ነውጥ፣ ክስረት፣ ረብሻ፣ ማፈራረስ፣ መበጥበጥ የሚለው ሀሳብ ወጣቶች ዘንድ ያለ ብቻ ሳይሆን እንግዲህ ሌሎችም ጋር ሊገኝ ይችላል፣ አዛውንቶችም ጋር ሊገኝ ይችላል። ነገር ግን ይሄ ልዩ የሚሆነው በእቅድ፣ በዓላማ፣ በመስመር ተቃኝቶ የራሳችን የሆነ መልካም ዓላማ አንግበን ስንጓዝ ነው የሚል ሀሳብ ተነስቷል። ለዛ ደግሞ የተለያዩ ውይይቶች ነበሩ። እንግዲህ ወንድሞች ሀሳብ ሲያነሱ ነበር ሳምንት። ዛሬም እንቀጥላለን። የሳምንቱን ውይይት ወደ ተቋማዊ ለውጥ እናመጣዋለን። ፖለቲካዊ ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል። እንግዲህ የምናነሳቸው የምናውቃቸው በስራ ገበታዎቻችን ሊሆን ይችላል፣ በማህበራዊ ግንኙነቶቻችን እነዚህ ተቋማዊ ለውጥ ላይ እኮ እንደ ሙስሊም ወጣት መሳተፍ ነበረብን የምንላቸው አሉ። እነዚህ ተቋማዊ ወይም እነዚህ አመለካከቶች ላይ እንደ ሙስሊም ወጣት መሳተፍ የለብንም። አሁን ከተፈጠረው ለውጥ ጋር ደግሞ ይሄኛውን እኮ እስከ ዛሬ አልተጠቀምንበትም፣ አሁን መጠቀም አለብን የምንላቸውን ሀሳቦች እናሻግራለን ማለት ነው። እንግዲህ እንዳነሳ ነው በርካታ ወጣቶች በሀገራችን ይገኛሉ። እነዚህ ወጣቶች የሚመራቸው የሚያሳያቸው ያስፈልጋሉ። እነዚህ አይነት ፕሮግራሞች ደግሞ ወሳኝ ናቸው ብለን እናስባለን። የሀሳብ በር ፕሮግራማችንን ስናዘጋጅም አንዱ ዓላማችን ማህበራዊ አጀንዳዎቻችንን፣ ቤተሰባዊ አጀንዳዎቻችንን፣ ግላዊ አጀንዳዎቻችንን እያነሳን መፍትሄ የመስጠት፣ የተለያዩ እይታዎችን በጋራ ሰብስበን ወደ ተመልካቾቻችን በማድረስ አቅጣጫን ወይም ምልከታን መፍጠር ነውና ዓላማችን። እንግዲህ ከዚህም ፕሮግራም በርካቶች ይጠቀማሉ ብለን እናስባለን። ስለዚህ ውይይታችን በይፋ ተጀምሯል። ተቋማዊ ተሳትፏችን ምን መምሰል አለብን? አሁን አገራችን የራሱ የሆነ የለውጥ ሂደት ላይ ትገኛለች። የራሳቸው የሆነ የለውጥ ሚናን ደግሞ የሚያበረክቱ ወጣቶች በየዘርፉ ተሳትፎ እያደረጉ ይገኛሉ። እንግዲህ እንደ ሙስሊም ደግሞ የሚጠበቅብን ኃላፊነቶች አሉ። እስልምናችንም አደራ የሚለን አንዱ ማህበረሰባዊ ላይ ወይም ግለሰባዊ ወይም ቤተሰባዊ ሚናችን ላይ በኢትቃን በኢሕሳን በምንላቸው አስተሳሰቦች ውስጥ የተሻለ ማንነትን ይዘን የተሻለ አስተዋጽኦ ማበርከት ነው። ከታላላቆቻችንም ከቀደምቶቻችንም የምንማረው አንዱ ይሄ ስለሆነ፣ አሁን ግን አገራችን ኢትዮጵያ በዚህ ሰዓት ትፈልገናለች እንደ ወጣት። ስለዚህ የትኛው ሚና ለሀገራችን በቂ ነው ወይም ደግሞ ጥሩ ነው፣ የትኛውን አይነት ሚና ብንከተል ጥሩ አስተዋጽኦ ማበርከት እንችላለን የሚለውን እናንሳ።
ቢስሚላህ፣ አሊ አሚን እባላለሁ። ያው ባለፈው ሳምንትም እንደተወራው ወጣት የተለያዩ ፍላጎቶች፣ ስሜቶች አሉትና ከዛ መካከል ይሄ ችኩልና ትንሽ መቸኮል የሚባለው ነገር አለና ይሄ የሚመጣው ብዬ ማስበው ምንድን ነው፣ የሰው ልጅ demand ፍላጎቶች ካለማለቃቸው ይመስለኛል። እንደ ጨዋማ ውሃ ብለን ልንጠቅሰው እንችላለን። የሆነ ነገር ስናገኝ ሌላ ነገር እንፈልጋለን። የሆነ ነገር ስናገኝ የሆነ ነገር እንፈልጋለን።
ብዙ ጊዜ የምናስበው ኢትዮጵያ ውስጥ ሆነን ሌላውን ዓለም ስናስብ በሁሉ ነገር ተሟልቶላቸው 100% satisfied ሆነው ደስተኞች ሆነው እየኖሩ እንደሆነ አድርገን ልናስብ እንችላለን። እና አንድ መረዳት ያለብን ነገር ምንድን ነው? ብዙ process በሂደት እየተሻሻሉ የሚመጡ ነገሮች እንዳሉና ለምሳሌ በ politically ም፣ economically ም፣ socially ም፣ ideologically ም ተብሎ በማህበራዊም፣ ምጣኔ ሀብታዊም ፖለቲካዊም ብለን የምናስቀምጣቸው ለውጦች እኛን 100% ለማርካት አይችሉም። ያው asymptote እየተጠጋ ይሄዳል እንጂ ለውጦች በየቀኑ ፍላጎቶች ይኖራሉ። ስለዚህ በትክክለኛው መንገድ ላይ ለውጡን መጠቀም እንድንችል የሚያስችለን ምንድን ነው? ከጀርባ push የሚያደርጉ ኃይሎች ሲኖሩ በፖዚቲቭም በኔጌቲቭም በመልካምም መጥፎ በሆነም ሁኔታ ሲያደርጉን ቆም ብለን ማሰብ ያለብን ነገር ምንድን ነው? ይሄ ፍላጎቶቻችን ሙሉ በሙሉ ስለማይሟሉ የሚመጡ ጥያቄዎቻችን ምን መሆን መቻል አለባቸው? የለውጡን ላለማሰናከል ነገር ግን positively መሳተፍ የምንችልበትን ሁኔታዎች መመልከት ይኖርብናል። ሙስሊሙ መሳተፍ አለበት። ዝም ብሎ ይተዋል ተብሎ አይታሰብም። Already በቃ ለውጡ መጥቷል፣ ከዚህ በኋላ ምንም የኔ ሚና የለም ብሎ ማሰብ የለበትም። በአንድ extreme ደግሞ በችኮላ ወይ ደግሞ ለውጦች ወይ ደግሞ ultimate ደስታ የሚባለው ነገርን ከመፈለግ አንጻርና ይህንን ለማሳካት ከመፈለግ አንጻር የሚደረግ ጉዞ ይኖራል። በዚህ ጉዞ መካከል ሙስሊሙ ሊኖረው የሚገባው፣ ወጣቱ ሊኖረው የሚገባው ሚና ምንድን ነው? በተለያየ ዘርፍ ውስጥ ራሱን ተሳታፊ ሊያደርግ ይገባል። ሲሳተፍ ግን በችኮላም ሊሆን አይገባም። Extremely ደግሞ በሌሎች ላይ ጉዳዩን በማንጠልጠል ላይ ሊሆን አይገባም።
ጥሩ።
ሁሉም ወጣት ስሜት ይኖረዋል። ፍላጎቱን ለማርካት የሚጠቀምባቸው system ኦች ይኖራሉ። እሱ እኔ ትክክል ነኝ ብሎ የሚያስባቸውን አቅጣጫዎች ሌሎችን አሳምኖ የራሱን ዓላማ ሊያሳካበት የሚፈልግበት አቅጣጫ ይኖራል። ይህ ግን እንዲታረም ወይም ደግሞ አቅጣጫዎቹን በአንድ ብሔርም በብሔርም በእምነትም በተለያዩ እሴቶች በእምነትም ሊሆን ይችላል፣ በሃይማኖት ተቋማት ሊሆን ይችላል፣ እንደዚሁም ደግሞ በሚደግፏቸው የፖለቲካ ፓርቲዎችም ሊሆን ይችላል፣ ወይም በተለያዩ አይነቶች ወጣቱን shape ለማስያዝ ቅድሚያ ሊደራጁ የሚገቡ አካል ነገሮች ሊኖሩ ይገባሉ። ከእምነት አባቶች እንደዚሁም ደግሞ ከፖለቲካ ፓርቲዎች እንደዚሁም ከ richest person ኦች ማለት በጣም ሀብታም የሆኑ ከሆኑ ሰዎች ጋር ተደራጅቶ ይህንን በአንድነት ይህንን ወጣት አገሪቱ ላይ ያሉ ወጣቶችን የጋራ ሀሳብ፣ የጋራ ጥያቄ፣ ፍላጎታቸውን በምን መልኩ ማሳካት መጠየቅ አለባቸው። ይህንን ሀሳባቸውን የተሻለ ሁኔታ ላይ ለማድረስ እነዚህ አካላቶች ተደምረው የሁሉም ጥያቄ መላሽ የሚሆኑ ወይም ንግግራቸውን ለሚመለከታቸው ለሚመራው አካልም ሊሆን ይችላል።
ጥሩ።
ለነዛ የሚያደርሱ አካላቶች ሊቋቋሙና ሊደራጁ መሆን መቻል አለበት።
ጥሩ ሀሳብ ያነሳህልን ሀሳብ የሚያተኩረው ተቋማት ሊሆኑ ይችላሉ። ብቻ የሚመለከታቸው አካላት በሙሉ ወጣቱን ማንቀሳቀስ የሚፈልጉ በሙሉ መልካሙን መንገድ አሳይተው ወጣቶችን አደራጅተው ሊያንቀሳቀሱ ይገባል ነው። ጥሩ ሀሳብ ነው። ወደ ሌላ ልሻገርና ከዚህ ጋር አያይዛችሁ የወጣቱን ሚና shape ማድረግ አለብን ብዬ አስባለሁኝ። ሚናው ላይ በደንብ መነጋገር እንዲያችን እስልምና የወጣቶች ሚና ለሀገራዊ እድገት ሊሆን ይችላል፣ ለሀገራዊ ለውጥ ሊሆን ይችላል። አሁን ለተፈጠረው ሰላም፣ ለተፈጠረው አየር ወይም ደግሞ ለተፈጠረው ሁኔታ እስልምና የሚሰጠው cure ወይም ደግሞ መድኃኒት ወይም መፍትሄ ምንድን ነው? እንዴት ያየዋል የወጣቶችን ሚና ወይም ተሳትፎ የሚለው ላይ እናወራ።
ቢስሚላህ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? ከሰዎች በላጭ ሰዎች ጋር ተቀላቅሎ ለውጥ መፍጠር የቻለ ነው፣ የነሱንም ያው አሉታዊ ነገር መቋቋም የቻለ ነው የሚል ንግግር አላቸው። ይሄ ንግግራቸው ሰዎችን የሚቀላቀለው ሰዎች ባሉበት ዘርፍ ውስጥ ሁሉ ነው። Politically ም በለው በማህበራዊ ጉዳይ፣ በኢኮኖሚያዊ ጉዳይ፣ በምንላቸው በየትኛውም ጉዳዮች ውስጥ ገብቶ ለውጥ መፍጠር የሚችል ከሆነ ነው። እንደ ህዝብ የሙስሊሙ ህዝብ ቁርአናዊው ኡማ ተብሎ የተገለጸው ለሰዎች ወጥቶ የታየው ነው፣ የተደበቀው አይደለም፣ በጓዳ የተቀመጠው አይደለም። መልካምነቱን ወጥቶ ያሳየ ነው። በመልካም ማዘዝና የመጥፎ መከልከል የሚባለው አሁን የምናወራውን ነገር ሁሉ ውስጥ ይገባል። ስለዚህ ሰዎች ለውጥ የሚያመጣ ለማህበረሰቡ ለውጥ የሚያመጣን ነገር ውስጥ ማንኛውም ነገር ውስጥ ገብቶ የራሱን ሚና መፍጠር እንዳለበት ግልጽ ነው። ይሄ ሳይሆን በዋናነት ብዙ ጊዜ ያው ለውጥ የምንለው ነገር የፍትህ እጦት ነው በብዛት መነሻው የሚሆነውና ፍትህን ያጣ ወይም ዙልም ላይ ያለ በግለሰብም በማህበረሰብም ደረጃ ስንመለከተው ያጣውን ፍትህ ለማግኘት ነው ትግሉ ወይም ለውጡና ይህን ለማምጣት የሚሄድባቸው መንገዶች ፍትሃዊ መሆን አለባቸው። እንደ ቁርአን አገላለጽ የምታመጣው ለውጥ ሰላማዊ፣ ጤናማ ለውጥ እንዲሆን ይፈለጋል። ለዛም ነው የእስልምና አስተምሮት ማንኛውም ለውጥ የሚፈጠርባቸው መንገዶች አደጋ የሚያመጡ ከሆነ የአደጋ ደግሞ ከሚመጣው ለውጥ አንጻር ደግሞ በአብዛኛው ማለት ነው የሚበዛ ከሆነ ያንን አካሄድ ራሱ ስህተት ያደርገዋል። ስለዚህ በእስልምና ጎል የሚባለው ነገር ግብ የሚባለው ነገር ተቀምጦ means ኡን ወይም አካሄዱን ትክክለኛነትን አያሰጥም። በእንግሊዝኛ የሚሉት አይደል means goal justify means ኡን justify አያደርገውም እንደሚባለው ማለት ነው። እና الغاية لا تبرر الوسيلة ይላሉ። ስለዚህ ይሄ አካሄድ ላይ እኔ በዋናነት ለምሳሌ ከማያቸው ክፍተቶች ላንሳና ምናልባት እሱ ይመስለኛል በመነሻነት ለውጥ የሚባለውን ነገር ሰዎች ሲቀበሉት መረጃ ላይ መሰረት አድርገው ነው። በተለይ አሁን ዙልምንም በደልም ምናምን የምንለው ነገርና የመረጃው ታማኝነትን ሰዎች አያጣሩም። በመጀመሪያ ደረጃ ትልቁ አሁን ነውጥ የሚፈጠርበት ትልቁ ችግር ይሄ ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው የሰማውን ነገር ሁሉ ማስተጋባቱ ውሸታም ለመባል በቂው ነው ይላሉ። ስለዚህ የያዝከው ነገር የ information ወይ መረጃውን በለው ወይ የምትይዘው ነገር እንደመነሻት ምን ያህል ተአማኝነት አለው? አንድ ይሄ። ሁለት፣ በለውጥ ሂደት ውስጥ ሁሌም ያንተን ሀሳብ የሚቃረን ወገን አለ። ለዚህ አክብሮት ሊኖርህ ይገባል። ለእንደዚህ አይነት ሰው ማለት ነው። ያንተን ሀሳብን በሀሳብ ለሚቃረን ሰው ቦታ ልትሰጥ ይገባል። ሀሳቡ የሸይጣናዊ አስተሳሰብም ይሁን በእስልምና ሒዋር የሚባል ትልቅ የሆነ ሀሳብን የሚያስተናግድበት መንገድ አለው። ሒዋር ውይይት፣ ሒዋሩ ደግሞ ራሱን የቻለ ትልቅ የሆነ ስርዓት አለው። ያን ነገር በጠበቀ መልኩ የሀሳብ ፍጭቶችን ማስተካከል ከተቻለ መረጃዎች የሚመጡትን መረጃዎች በትክክል ተቀብሎ አንድ ሰው ለመስራት እስከሞከረ ጊዜ ድረስ ስነ ምግባሩ በተለይ ስነ ምግባር በጣም ወሳኝነት አለው።
ጥሩ።
ለውጥ ወደ ነውጥ እንዳይሄድ።
ጥሩ፣ አራት ነጥቦችን የጠቀስክ ይመስለኛል። ለውጡ ሰላማዊና ፍትሃዊ መሆን አለበት። እስልምና የወጣቱን ሚና በለውጥም ላይ ሊሆን ይችላል። የለውጥን management ኡን ወይም ለውጥን መቆጣጠርና ማስተዳደር ወይም ደግሞ ማስኬድ ሊሆን ይችላል። በዛ ውስጥ ለውጡ ሰላማዊና ፍትሃዊ መሆን አለበት። ግብና አካሄድ ከተለያዩ ተቀባይነት የለውም ወይም መስመሩ ከተለየ የመረጃን ታማኝነት ማጣራት ያስፈልጋል። ሌላኛው ሀሳብን በሀሳብ ለሚቃረንህ ክብር መስጠት ያስፈልጋል። ለዚህም ሒዋር ወይም ውይይት የተሰኘ አንድ ራሱን የቻለ መስመር አለ። እሱን መከተል ያሻል ነው። ይሄ እስልምና ለወጣቱ ሚና ምን መምሰል አለበት የሚለውን አጠቃላይ እይታ ለመቅረጽ ነው። ምሳሌዎችን መጥቀስ እንችላለን ወይ የሚለውን ለሌላ እድል ልስጥና ታሪካዊ ምሳሌ ሊሆን ይችላል። በነበሩ ለውጦች ውስጥ በእስላማዊ ወይም ደግሞ በሙስሊም ታሪክ ውስጥ በነበሩ ለውጦች ሀገራዊ ሊሆን ይችላል ወይም አመለካከት ሊሆን ይችላል። በነበሩ ለውጦች ውስጥ የወጣቶች ሚና ምን ነበር የሚለውን የተወሰነ አርአያ መጥቀስ ከቻለ ይህንንና መሰል ሀሳቦችን ከረፍት ስንመለስ የምንመለከተው ይሆናል። እየተከታተላችሁ ያላችሁት የሀሳብ በር ፕሮግራማችንን ነው። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር እያቀረበላችሁ ይገኛል። የተለያዩ ሀሳቦችን በየሳምንቱ እያነሳን እንወያያለን፣ መፍትሄ ጥቆማም እናደርጋለን። ከቆይታ በኋላ እንመለሳለን። አብራችሁን ቆዩ።
አንድ ወር በማይሞላ ጊዜ ውስጥ ቁርአንን አንብበው በ3 ወራት ሙሉ ቁርአንን ማክተም እንዲችሉ ወደ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ጎራ ይበሉ። የምንከተለው ውጤታማ የማስተማሪያ ስልታችን በርካቶችን ከቁርአን ጋር እያስተዋወቀ ይገኛል። በቤቴል፣ በጀሞ፣ በመርካቶ፣ በመሳለሚያ፣ በጃክሮስና ፒያሳ በሶማሌ ተራ ቅርንጫፎቻችን በሚያመቸው ቀንና ሰዓት ሁሉ የተሟላ የቁርአን ትምህርት እንሰጣለን። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት የኦንላይንና የርቀት ትምህርት ለመጀመር ዝግጅቱን በማጠናቀቅ ላይ የሚገኘው ትምህርት ቤታችን በቡድን ለሚመጡ ተማሪዎች ቅዳሜና እሁድን አሊያም እሁድን ብቻ ከማስተማራችን በተጨማሪ ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት የአረብኛ ማንበብ ትምህርትን በሶማሌ ተራ ቅርንጫፋችን ያለ ክፍያ እንሰጣለን። ወደሚያመቸው ቅርንጫፋችን ጎራ ይበሉና ቁርአንን ያኽትሙ። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት።
ተመልሰን መተናል። የተወደዳችሁና የተከበራችሁ ተመልካቾቻችን የሀሳብ በር ፕሮግራማችንን እየተከታተላችሁ ነው። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ጋር በመተባበር እያቀረበላችሁ ይገኛል። ፕሮግራማችን የተለያዩ ሀሳቦችን ይዳስሳል። እየተወያየንበት ያለው ዋናው ርዕሳችን ሀገራዊ ለውጡና የወጣቶች ሚና ላይ ነው እየተወያየን ያለ ነው። በዚህ ውስጥ ደግሞ እስልምና ወጣቶች ለሚያበረክቱት አስተዋጽኦ ምን እይታ አለው የሚለውን እየተመለከትን ነው። ለሀገራችን የምናበረክተው አስተዋጽኦ እንዳለ ሆኖ ከታሪክ አንጻር እስልምና በአመለካከት ለውጥ ሊሆን ይችላል፣ በሀገር ለውጥ ሊሆን ይችላል። የሆነ ነገር ከተፈጠረ በኋላ ያለ ሂደት ውስጥ የነበሩ ምሳሌዎች ወይም ታሪካዊ አርአያዎችን መጥቀስ እንችላለን ወይ የሚል ነው። ወንድም ማህፉዝ መቀጠል ይችላል።
ማህፉዝ መሐመድ ኑር እባላለሁ። ወጣቱና ተቋማዊ ተሳትፎ ከሚለው ርዕስ ጋር እስልምናን በተለይ ሙስሊሙን ወጣት እና እስልምና ተቋማዊ ተሳትፎን በሁለት ከፍዬ ማየት እፈልጋለሁ። የመጀመሪያው ከኛ ዘመን በፊት የነበረው የረሱል ሰለላሁ ዐለይሂ ወሰለም ዘመንና የእስልምና የተለያዩ የመሪነት ታሪኮች ላይ የነበሩ የወጣቶች ሚናዎች እና ሁለተኛው ደግሞ የኛ ዘመን ወጣቶች ተቃዋሚ ተሳትፎ ሚና ማለት ነው። እስልምና በዋነኝነት ፊክራውን ራሱ እስልምና የሚባለውን ሀሳብ ራሱ ለማቆም በዋነኝነት እንደ ግብአት የተጠቀመው ወጣቶችን ነው፣ በታሪኩ ማለት ነው። ያው ባለፈው ሳምንት የተጠቀሱት የነ ነቢዩላህ ኢብራሂምና ሌሎችንም ምሳሌዎች ካየን ነቢዩላህ ኢብራሂም ያንን ለውጥ ባመጡበት ወቅት ወጣት ነበሩ። አስሓቡል ካህፍም እንደዚሁ ያንን ወቅት ባመጡበት ወቅት ወጣቶች ነበሩ። የረሱል ሰለላሁ ዐለይሂ ወሰለም ዘመንን የእስልምና ታሪክም ካየ ነው ረሱል ሰለላሁ ዐለይሂ ወሰለም በዋነኝነት ዳዕዋቸውን ሪሳላቸውን ወደ ህዝብ ለማስተላለፍ የተጠቀሙት ወጣቶችን ነበር። ሐዲሱም ቢሆን ረሱሉ ሰለላሁ ዐለይሂ ወሰለም ነሰርን ይሸባቡ ነው ያሉት፣ ወጣቶች እንደረዷቸው ነው የተናገሩት። ክስተቶችንም ብናያቸው እስልምናን በድብቅ በሚያስኬዱበት ወቅት ተደብቀው አንድ ቤት ውስጥ በጨለማ እየሄዱ ከኢሻ በኋላ እየሄዱ ከፈጅር በፊት እየተመለሱ እስልምናን በሚማማሩበት ወቅት ይጠቀሙት የነበረው የአርቀም ኢብኑ አቢል አርቀም መኖሪያ ቤት ወይም ዳሩል አርቀም ተብሎ የሚጠራው ቤት ባለቤት አርቀም ኢብኑ አቢል አርቀም የ17 ዓመት ልጅ ነበረ። እና አቡ ዘርም እና አሊ ኢብኑ አቢ ጣሊብም እነ ዙበይርም ረሱል ሰለላሁ ዐለይሂ ወሰለም ተመቱ ተብሎ ሰይፍ ሲያነሱ ወጣቶች ነበሩ። ከዚያም በኋላ ረሱል ሰለላሁ ዐለይሂ ወሰለም ዑመር ኢብኑል ኸጣብ እንኳን ፋሩቅ ሲባሉና እስልምና ውስጥ ከገቡ በኋላ ለምን ይህንን አላህ የመረጠልን ዲን ወደ ህዝብ አናወጣውም ብለው ሲሉ የወጣትነት እድሜ ላይ ነበሩ፣ ወይም ወደ ጉልምስናው የእድሜ ክልል ያልገቡበት ጊዜ ነው የነበረው። ከዛ በኋላ ያለውንም የኺላፋ ታሪኮች ላይ የነበሩ ክስተቶችን ብናያቸው እነ ሙሐመዱል ፋቲህ ትልቅ ስኬት ለእስልምና ሲያመጡ የረሱሉን ሰለላሁ ዐለይሂ ወሰለም ትንቢት ተፈጻሚ ሲያደርግ የ26 ዓመት ወጣት ነበር። እስልምናን በአጠቃላይ ታሪኩን ካየነው ለውጥ የሚባለው ነገር በአጠቃላይ በእስልምና ታሪክ ውስጥ የተፈጠረው በወጣት ብቻ ነው። ከወጣት ውጪ ወይም ወጣት ያልሆነና በእስልምና ታሪክ ውስጥ ለውጥ የሚባሉ ነገሮችን የፈጠሩ ሰዎችን ብንወስድ እጅግ በጣም ጥቂት ነው።
ምናልባትም 90 እና 95% እስልምና ውስጥ የተካሄዱ ለውጦች በወጣቶች የተካሄዱ ናቸው። ከቅርብ ጊዜ ወዲህ የነበሩ የተለያዩ የሳሕዋ እንቅስቃሴዎችም ዓለም ላይ የምናያቸው፣ ወደ ሀገራችን ተጨባጭ ብንመጣም ከ80ዎቹ መጀመሪያ በኋላ ያለ እስላማዊ መነቃቃት በአብዛኛው ሲደረግ የነበረው በወጣቶች ነው። እና እስልምና ውስጥ የተከሰቱ ለውጦች በአጠቃላይ የለውጥ ሞተሮቻቸው የነበሩት ወጣቶች ናቸው።
በጣም ጥሩ ጥሩ ሀሳብ ጠቅሶልናል። አጠቃላይ የንግግሩ ሂደት አስተሳሰቦች እስልምና ሲገነባቸው የተጠቀሙ ወጣቶችን ነበር። እዚህ ለመድረሱም በታሪክ አጋጣሚዎች ሁሉ ወጣቶች ነበሩ እየተላለፈ ሲመጣ ተሸክመው ያሻገሩት የሚል አንደምታ አለው ሀሳቡ። ነገር ግን በዚህ ሂደቱ ውስጥ እስልምና በእርግጥም እስልምናን የነሰሩ ወይም የረዱ፣ ያገዙ፣ እንዲስፋፋ ያደረጉ ወጣቶች ናቸው ብለን ካል ያስፋፉበት መንገድ፣ የረዱበት መንገድ አንድ ብቻ ነበር ወይ? ወይም ሃይማኖታዊ ይዘት ብቻ ነበረው? የማስተዳደሩ፣ የማህበራዊ እሴቱ፣ የኢኮኖሚው የተለያዩ field ኦችን መጥቀስ አንችልም ወይ? ዛሬ ላለንበት ችግርስ አርአያ ሊሆነን አይችልም ወይ?
ሙባረክ ረሺድ እባላለሁ። ተሳታፊ ነኝ። እጅግ በጣም እናመሰግናለን። እንደዚህ አይነት መድረኮች ቢቀጥሉ ፍላጎታችን ነው። ምክንያቱም ወቅታዊ ነው፣ በጣም አስፈላጊ በሆነ ሰዓት ነው። ይህን ካልኩ በኋላ ቀደም ታሪካችን ላይ የነበሩት ለለውጥ ለወጣቱ ሞተር ከነበረ ይከተለው የነበረው አካሄድ ምን አይነት ነው ይመስለኛል ካልተሳሳትኩ።
አዎ፣ የተፈጠረ ማህበረሰብ አለ አይደል? አመለካከቱ ወይም እምነቱ የገነባው ማህበረሰብ አለ። ያ ማህበረሰብ እየሰገደ እየጾመ ብቻ ነበር ወይ የሚኖረው? ሌሎች መስተጋብሮች የሉትም ወይ? እነዛንስ ለውጡ ተፈጥሯል አይደል? አመለካከት ተፈጥሯል። አዲስ ትውልድ ተከስቷል። ልክ አሁን ባለንበት እናምጣውና አሁን አዲስ አመለካከት፣ አዲስ ሂደት ተፈጥሯል። ስለዚህ ያንን መልሰን ወደዚህ ብናመጣው እንደ አርአያ፣ እንደ ምሳሌ ለተሳትፎ ያደርጉ የነበረው እንቅስቃሴ ውስጥ ወጣቶቹ ልክ ለውጡን ከፈጠሩ በኋላ ተበትነዋል አልተበተኑም አይደል? የራሳቸው ሂደት ነበራቸው። ለአሁኑ ምን ምሳሌ የሚሰጠን ነገር አለ?
ከእስልምና መነሻ እስልምናን ነው መነሻ ማድረግ ያለብን ብዬ አስባለሁ። እስልምና መነሻ ካረግን እስልምና በራሱ ሁለንተናዊ ነው፣ ሰፊ ነገር ነው፣ ከእምነትም ይሻገራል። እምነት ሆኖ ግን ውስጡ ላይ ፖለቲካውም ሊኖር ይችላል፣ ማህበራዊ መስተጋብሩም ይኖራል፣ የኢኮኖሚ እንቅስቃሴው አለ፣ ማህበራዊ ህይወቱ አለ፣ እሴቶቹ አሉት ደግሞ ውስጡ ላይ። ስለዚህ ከዚህ ስንነሳ ሁሉንም ነገር አቅፎ ስለሚሄድ የመበተን ነገር የለውም። ከዛ ባሻገር ግን እሴቶቹ ያለመፍረስ ቋሚነታቸው ለሚሰራው ነገር ኃላፊነትም ጭምር። ስለዚህ አሁን ላይ ወደ ተጨባጫችን ያንን ስናመጣው መሆን አለበት ብዬ እኔ በግሌ ማምነው ለምናደርገው ነገር ኃላፊነት መውሰድ መቻል አለብን ነው። አሁን እኔ በየማህበራዊ ትስስር ገጾች በተለያዩ በሚታወቁም በማይታወቁም ስያሜዎች የሚጻፉት ነገሮች ኃላፊነት ማያስወስዱ ናቸው። ኃላፊነት አይወስድም ለሚያደርገው ነገር። የሚያደርገው ነገር ውጤቱ ማህበረሰብን ምን ሊያደርግ ይችላል የሚለውን ቀድሞ የገመተ አይደለም። ይሄ ደግሞ እኔ በማወቅም ባለማወቅም ነው ብዬ ነው የምወስደው በግሌ። በማወቅ የሚያደርጉት ተልእኮ ስላላቸው ነው። ሀገርን ማፍረስ ማበጣበጥ የራሱ የሆነ የሚሰጣቸው ጥቅም አለ ብሎ የሚያምኑ አካላት ናቸው። የማያውቁት ደግሞ ተከታይ የሆኑት አሉ። ስለዚህ ኃላፊነቱ አሁን ምን መሆን አለበት? ስለዚህ ይህን shape ለማድረግ ኃላፊነት እንድንወስድ ለምናደርገው ነገር ለእያንዳንዱ ለምናደርጋት እንቅስቃሴ ኃላፊነት መውሰድ አለብን። እስልምናውን really ተግባራዊ የምናደርግ ከሆነ ማለት ነው።
ኃላፊነቱን ስንወስድ ደግሞ በጥንቃቄ።
ኃላፊነት መውሰድ ማለት ምን ማለት ነው? በጥንቃቄ ማድረግ ማለት ነው። Outcome ኡ ውጤቱ ምን ይሆናል ብዬ አስቤ አልሜ ነው ማድረገው። ውጤቱ አፍራሽ ወይም አሉታዊ ከሆነ ሊያስጠይቀኝ እንደሚችል፣ ጥያቄው ደግሞ እዚህ ምድራዊም የአኼራም እንደሆነ ማሰብ መቻል አለብን። ምክንያቱም በአንድ ሀገር እየኖርኩ ከሆነ በዱንያውም እንደምጠየቅ በህጉ ተገድጄ ምንድነው ህጉ ገዝቶኝ እስከኖርኩ ድረስ በዱንያ እጠየቃለሁ። በአኼራ ደግሞ አሉታዊ ነገር በመስራቴ አላህ እንደሚጠይቀኝ አውቄ መሆን አለበት ነው።
ያንን ካረግን እንትን ይላል ነው። እኔ ኃላፊነቱ አለ ብዬ ማስበው በተለይ አላዋቂዎችን ለመምከር እሱ ላይ ትንሽ ብል፣ አንደኛ ማህበራዊ ትስስር ገጽ ላይ ቅድም ከወጣትነት ሻገር ብሎ ወይም ደግሞ ወጣት ሆነው በደንብ ማስተንተን የሚችሉ ሰዎች አሉ ብዬ አስባለሁ። እነሱ ይሄን ወጣት በማድረቅ፣ መስመር በማስያዝ፣ ወደ ትክክለኛው ቦይ በመምራት ረገድ ላይ ትልቅ ኃላፊነት አለባቸው። ምክንያቱም ብዙ ተከታይ ስላላቸው ማለት ነው። ከዛ ተቋሞቻችን አሉ፣ ለምሳሌ መጅሊሶቻችን አሉ፣ ሻገር ብሎ ወይ መስጅዶቻችን አሉ። እነዚህ አለፍ ብሎ ከመስጂድ የወጣ ኹጥባ፣ ከመስጂድ የወጣ የዳዕዋ system፣ ወጣቱን ሊያቅፍ የሚችል አካሄድ ከተከተሉ ወጣቱ ተከታያቸው ይሆናል፣ ወደሚፈልገው መስመር ይወስዳቸዋል የሚል እንትን አለኝ።
መቼም ከመስጂድ የወጣ ስንል ተጠቅልሎ የወጣ አይደለም፣
ለሁሉም የሚሰማ
በስህተት እንዳይወስዱብን ነው። ሙባረክ የጠቀሰው ሀሳብ አለ። ለውጥ ተፈጥሯል ብለን አምነናል። እያንዳንዱ እንቅስቃሴያችን አሁን ያለውን ሁኔታ ያገናዘበ እንዲሆን እንፈልጋለን። ወይም ርዕሳችን፣ ዋናው ርዕሳችን ሀገራዊ ለውጡና የወጣቶች ሚና ነው። ለዚህ ደግሞ ጥሩ ምሳሌ እስልምና የነሰሩትን ወይም የደገፉትን ያስተላለፉትን ምሳሌዎች አይተናል። ከዛ አንጻር ደግሞ በየዘመኑ የራሳቸውን empire እየገነቡ የተለያዩ አስተዳደሮችን ያሳለፈ ምሳሌዎችም አሉን። ከዛ ውስጥ መጥቀስ የምንችላቸው በርካታ አሉን። አሁን ባለንበት ተጨባጭ ደግሞ ምናልባት ሚናችንን ለመወሰን የሚያስችለን አግባብ ላይ ነን ወይ? አሁን እያንዳንዱ ተግባራችንን ወደዛ ምሳሌ ከወሰድነው ይሄኛው ይፈርሳል ወይም ይወድቃል ወይስ እንደው ሊሆን የሚገባው አብረህ አያይዘህ አውራልኝ።
እሺ፣ አመሰግናለሁ ለእድሉ። ይስሐቅ እሸቱ ጋዜጠኛ። በመሰረቱ በአሁን ሰዓት በተለይ በምጠቅሳቸው ችግሮች በዋነኝነት እኔ የወጣቱ ሚና ሊሆን ይገባል የምለው አሁን አንተ ካነሳሁም ጋር አያይዘዋለሁ። በዋነኝነት ችግሮቹን ማከም ነው። ችግሮቹን ማከም በተለይ ከህብረተሰቡ ጋር በሚኖረው መስተጋብር፣ በተለይ ደግሞ በእኛ case በማህበራዊ ሚዲያ ላይ ያለውን መስተጋብር ማከም መሰረታዊ ኃላፊነታችን ይመስለኛል። ስለ ተሳትፎ ስናወራ ተሳትፏችንን ስለሚያቅቡና ስለሚያበላሹ ወደ ነውጥ ስለሚለውጡ ችግሮቻችን ማውራት እንዳለብን ይሰማኛል። ባጭር ባጭሩ ብቻ ጠቅሳቸዋለሁ። በጣም ባጭሩ ዋና ዋና ብዬ የማስባቸው ችግሮች በተለይ ወጣቱ ላይ የሚታዩ፣ ይህንን ስላችሁ ግን እርግጠኛ የሆንኩ አይደለም። ምክንያቱም እኛ ሀገር ላይ በወጣቱና በአዛውንቱ መካከል ያለው ልዩነት እየተሸበሸበ መጥቷልና የብስለት ለውጥ አታይም።
ማለት
እድሜ የብስለት ለውጥን እየፈጠረ አይደለም እኛ ባለንበት ማህበረሰብ ውስጥና ሽማግሌዎቹም በጥባጭ የሚሆኑበት ጊዜ አለ። ምናልባትም የኢትዮጵያን ፖለቲካ በጣም ካመሰቃቀሉት ትውልዶች ውስጥ ያ ትውልድ የሚባለው ነው አይደል? በቅጽል ስም አሁንም ድረስ የነሱ የመጠላለፍ ፖለቲካ የወጣቱንም ገና ጅምር ፖለቲካ ሲያበላሽ እናያለን። እና ብዙዎቹ ነገሮች በትክክል በጎልማሶችና በወጣቶች መካከል የብስለት ልዩነት አለ የሚለው ላይ ያለውን ክርክር ትተነው መሰረታዊ ችግሮቻችን
ስለዚህ የበሳሎቹ አስተሳሰብ አካሄድ መስተካከል የወጣቶችን ያስተካክላል። አሁን ያለው ችግር ደግሞ የበሳሎቹ መበላሸት
በሳል አለመኖሩ መሰለኝ ችግሩ።
Okay፣ ወይም ደግሞ ከታላላቆቻችን አዛውንቶች ወይም ሽማግሌዎች ጋር ያለ የብስለት ጉድለት ወጣቶች ጋር የሚኖረው ክፍተት እንዲሰፋ ያደርጋል።
አዎ፣ እና ዋናው ነገራችን ዋናው ትኩረታችን ችግሮቻችንን ማከም መሆን አለበት። ችግሮቻችን ምንድን ናቸው? ስም ስማቸውን ብቻ ጠቅሳለሁ። እውቀት ማነስ ከድፍረት ጋር በተለይ social media ላይ ከሚታዩ ችግሮቻችን ችኩልነት፣ ያልተረጋገጠ መረጃ ማስፋፋት ከፍተኛ ከሚባሉ ትላልቅ ከሚባሉ ችግሮቻችን መካከል ነው። የራስን ሀሳብ ብቻ መከተልና የሀሳብ ልዩነትን ከነጨራሹ አለማክበር፣ ለሌሎች ሀሳብ እውቅና አለመስጠት፣ ይሄ በወጣቱም በአዛውንቱም ላይ የሚታይ መሰረታዊ ችግር ነው። ክፉ ጥርጣሬና ፍረጃ፣ የሰዎችን ተግባር በክፉ መነጽር ብቻ የማየት ችግር ሌላው መሰረታዊ ችግራችን ነው። ሌላው ደግሞ አሁንም ምናልባት ሙባረክም ካነሳው ጋር የሚገናኝ ይመስለኛል፣ ሰልፍ ሴንሰርሺፕ ወይም ራስን የማረም ነገር አለመኖር፣ ቀጥታ ስሜትን መግለጽ፣ መልእክት ከማስተላለፍ ይልቅ ስሜትን መምረጥ ይስተዋላል። ይሄ መሰረታዊ ችግሮቻችን ናቸው ብዬ አስባለሁ። እንደ ሙስሊምም እንደ ኢትዮጵያዊም አክቲቪስት ብዙዎቻችን ስናስብ መልእክት ከማስተላለፍ ይልቅ መልእክት ስትል ዓላማ ያለው መለኪያ ያለው ስኬቱን የምትለካው ራስን የምትገመግምበት ሂደት ሆኖ ከዛ ይልቅ ስሜትን እንደወረደ ማስፈር ይቀናናልና እኒህ መሰረታዊ ችግሮቻችን ይመስሉናል። እኒህም ናቸው ብዙዎቹን ችግሮች ምናልባትም ባለፈው ሳምንት ኢብራሂም የለውጥ አስተዳደር ችግሮች ብሎ የጠቀሳቸው የአዛውንቶቹም ከላይ ያሉት ተቋማዊ ችግሮቻችንም መጠላለፍ ምክንያት እነዚህ ነገሮች በሁላችንም ላይ መስተዋል ይመስሉኛል። እና ሳያጣሩ መረጃን አለማመን፣ አለማስፋፋት የሚባሉ እሴቶች እየጠፉ በመምጣታቸው እነዚህን ማስተካከል ይኖርብናል። ምክንያቱም ይህንን ካላስተካከልን ለሰዎች ሕይወትና ንብረት መጥፋት ሁልጊዜም ሰበብ ይሆናል። ከዛ ባለፈ የሌሎች አጀንዳ ማስፈጸሚያ አለመሆን ራሱ ልንወስደው ከሚገባው የመፍትሄ አቅጣጫ ነው። ይህንን የምናደርገው በምንድን ነው? የራሳችን ዓላማና ስትራቴጂ ነድፈን ስንንቀሳቀስ ነው። ብዙ ጊዜ በሌሎች ሰዎች አጀንዳ ውስጥ ገብቶ ቀልጦ የሚቀረው ወጣትም ሆነ ጎልማሳ ይህ የሚሆንበት መሰረታዊ ምክንያት የራሱ የሆነ ዓላማና ግብ ስትራቴጂ የሚለካበት የግምገማ መንገዶች ስለሌሉት ነው። እኒህ ነገሮች የሚኖሩት ከሆነ የማያምንበትን ነገር ለማስፈጸም በሰዎች መካከል ራሱን አያቀልጥም፣ ራሱን ያልሆነ ቦታዎች ላይ አያስገኝም። ሌላው ደግሞ ለአንዱ ስህተት ሌላውን ተጠያቂ አለማድረግ፣ ይህ መሰረታዊ በሽታ ይመስለኛል። አሁን እንደ ማህበረሰብ የተጠናወተን በሽታ ደግሞ ይሄ ነው ብዬ አስባለሁ። ለአንድ ስህተት የዛን ሰው ብሔር ሊሆን ይችላል፣ ሃይማኖት አባላት ተጠያቂ ማድረግ፣ እዚህ ጋር የሆነ ብሔር አባል አጥቅቶኛል ብለህ እዛ ሰፈር ያለን የዛ ብሔር አባል ማጥቃት፣ የዛን ብሔር የዛን ሃይማኖት ተከታይ ማጥቃት፣ ብቻ ሰዎች ሲባል የተለያዩ ቡድኖች አሉ። ቡድናዊ ፍረጃዎችን እየፈረጅን ለአንዱ ጥፋት ሌላውን collateral damage እያደረግን እየጎዳን የምንሄድበት ይሄ አዲስ የገባ ከፍተኛ አጥፊ ወረርሽኝ ይመስለኛል ሀገራችን ላይ፣ በተለይ ደግሞ በቅርብ ዓመታት ባሉት የፖለቲካ እንትኖች ላይ እየታየ ያለ ነው። ይህን ምን ያክል እስልምና ያወግዘዋል ተናግሬ የምጨርሰው አይመስለኝም። እስልምና ምን ያክል ይህን ባህሪ ይጠለዋል። ለአንድ እንትን ለአንድ ድርጊት ሌላን አካል ተጠያቂ ማድረግ፣ ምክንያቱም የሆነ ተዛምዶ ስለምታይባቸው። እኒህም በሽታዎቻችንን ማስተካከል ካልቻልን የፖለቲካ ህይወታችንም የለውጥ ሂደታችንም እጅግ በጣም ደም አፋሳሽ በሆኑና በነውጥ በተሞሉ ሂደቶች በቋሚነት እንዲያልፍ ያስገድደዋል። ስለዚህ መሰረታዊ ኃላፊነታችን ምንድን ነው? እኒህን በሽታዎቻችንን ማከም ይመስለኛል።
ይህንን ፕሮግራም በክብር ስፖንሰር ያደረገላችሁ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ነው።
በጣም ጠቃሚ ሀሳብ ያነሳ ይመስለኛል ወንድም ይስሐቅ። አንዳንድ ጊዜ ደግሞ ትኩረት እንድንሰጠው የምንፈልገው ነገር በዚሁ ችግሮች ውስጥ social media ላይ ባሉ ችግሮች ውስጥ መሰቃቀል ውስጥ የባህሪ መበላሸት ውስጥ ደግሞ እንደዚሁ ያንን ለማስተካከል የሚሰሩ በርካቶች አሉ። እንግዲህ እዚህ ያለው ሁሉም ማለት በሚችለው ሁኔታ ይሄንን አንዱ የአክቲቪዝም ስራ ላይ የማከም የማስተካከል ስራ የሚሰሩ ይመስለኛል። በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉን ውድ ተመልካቾችም የሀሳብ በር የሚያሻግረው አንዱ መልእክት የምንሰራው ስራ በኃላፊነት እንዲወሰድ፣ ከዛ በኋላ ደግሞ የማከም የማሻሻል የመፈጸምና የማረጋጋት ስራ የኛ የወጣቶች ሚና እንዲሆን እንፈልጋለን ነው። ከዚህ ጋር በተያያዘ ግን ወጣቶች የሚያነሱት አንድ ቅሬታ አለ። ተቋሞቻችን ለኛ ክፍት አይደሉም። እኛን ለማስገባት እኛን ለማሳተፍ ክፍት አይደሉም። ያለን ልምድ ሳይሆን የሚታየው ያለን አመለካከት ነው። ያለን ማንነት ሳይሆን የሚታየው ያለን ብሔር ነው። የመደራጀቱን የመሰባሰቡን የመንቀሳቀሱን ሂደት እና እንዳንቀላቀል ከሚያደርጉን ችግሮች አንዱ የአመለካከት ችግር ነው፣ የፍረጃ ችግር ነው ይላሉ። ስለዚህ ይሄ አንዱ ሀገራዊ ለውጡን እንዳናግዝ ከሚያግደን ሚና ነው፣ ወይም ደግሞ ሚናችንን እንዳንወጣ ከሚያግዱን መሰናክሎች ውስጥ ነው ይላሉ። ወደ ተመልካቾቻችን እየተከታተላችሁ ያላችሁት የሀሳብ በር ፕሮግራማችንን ነው። ሚንበር መልቲ ሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራማችን ነው። ወንድም አብዱጀሊል ከረፍት ስንመለስ ሀሳብ የሚያሻግረን ይሆናል። ይህንን በተመለከተ አሁንም ቆይታችሁን ከኛ ጋር አድርጉ።
አንድ ወር በማይሞላ ጊዜ ውስጥ ቁርአንን አንብበው በ3 ወራት ሙሉ ቁርአንን ማክተም እንዲችሉ ወደ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ጎራ ይበሉ። የምንከተለው ውጤታማ የማስተማሪያ ስልታችን በርካቶችን ከቁርአን ጋር እያስተዋወቀ ይገኛል። በቤቴል፣ በጀሞ፣ በመርካቶ፣ በመሳለሚያ፣ በጃክሮስና ፒያሳ፣ በሱማሌ ተራ ቅርንጫፎቻችን በሚያመቸው ቀንና ሰዓት ሁሉ የተሟላ የቁርአን ትምህርት እንሰጣለን። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት የኦንላይንና የርቀት ትምህርት ለመጀመር ዝግጅቱን በማጠናቀቅ ላይ የሚገኘው ትምህርት ቤታችን በቡድን ለሚመጡ ተማሪዎች ቅዳሜና እሁድን አሊያም እሁድን ብቻ ከማስተማራችን በተጨማሪ ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት የአረብኛ ማንበብ ትምህርትን በሶማሌ ተራ ቅርንጫፋችን ያለ ክፍያ እንሰጣለን። ወደሚያመቸው ቅርንጫፋችን ጎራ ይበሉና ቁርአንን ያኽትሙ። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር